ይህ የኢትዮጵያ ቴሌቪዥን ነው።
ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምን ቆያችሁ? 12 ሰዓት ሆኖ ሶስተኛው ምዕራፍ ድረስ የሚዘልቀው የዛሬ አርብ ምሽት ኢቲቪ ዜና 57 የመጀመሪያው ምዕራፍ ነው አሁን ይጀምራል። አበይት ነጥቦቹን እናስቀድማለን። የሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ የኢፌዴሪ ፍርድ ቤቶችን የ6 ወራት የስራ አፈጻጸም ገመገመ። የ2017-18 የምርት ዘመን የአፈር ማዳበሪያ ወደ ሀገር ውስጥ በመግባት ላይ እንደሚገኝ የግብርና ሚኒስቴር አስታወቀ። በኦሮሞና ጉምዝ ሕዝቦች መካከል ያለውን ማህበራዊና ኢኮኖሚያዊ ግንኙነት ለማጠናከር የሚያስችል የውይይት መድረክ ተካሄደ። ፕሬዚዳንት ዶናልድ ትራምፕ በዓለም አቀፉ የጦር ወንጀለኞች ፍርድ ቤት ላይ የኢኮኖሚና የጉዞ ማዕቀብ ጣሉ የሚለውን ደግሞ ከውጭ ይዘናል። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም የጠቅላይ ሚኒስትር ጽህፈት ቤት በማህበራዊ ትስስር ገጹ የመጀመሪያው ምዕራፍ የሐረር ከተማ የኮሪደር ስራ ልማት የጀጎል ግንብን የዓለም ቅርስነት ከባቢን በማላቅ ለጎብኚዎችና ለነዋሪዎች የበለጠ ምቹ በማድረግ ላይ ያተኮረ እንደነበር አስታወቀ። ጽህፈት ቤቱ በሁለተኛው ምዕራፍ የኮሪደር ልማቱ ወደ ሁሉም የሐረር ከተማና አካባቢዎች በማስፋት ለወቅታዊ ፍላጎቶች ምላሽ በሚሰጥ ሁናቴ እየተከናወነ እንደሚገኝም ገልጿል። ይህ ስራ ከፍ ያለ ቁጥርና መልክ ያላቸው የስራ እድሎችን ለወጣቶችና ሴቶች መፍጠር ብቻ ሳይሆን ለቱሪዝም መጨመር አስተዋጽኦ አድርጓልም ብለዋል። በተጨማሪም የጠቅላይ ሚኒስትር ጽህፈት ቤት በማህበራዊ ትስስር ገጹ የአካባቢው አምራች ኢንዱስትሪዎች ከውጭ የሚገቡ ምርቶችን በመተካት እንደ ኤሌክትሪክ ምሰሶዎች በማምረትናም በተለያዩ ጠቃሚ እንቅስቃሴዎች ላይ በመሳተፍ ላይ እንደሚገኙም አስታውቋል። የሐረር ከተማ የኮሪደር ልማት ስራ ዘላቂና ቀጣይነት ያለው እድገትን በማረጋገጥ ረገድ በጠንካራ የአካባቢ ሕዝብ ተሳትፎ እየተመራ እንደሚገኝም ገልጿል። በሌላ ዜና የመጀመሪያው ምዕራፍ የሐረር ከተማ የኮሪደር ልማት ስራ በተንቀሳቃሽ ምስል አስቀርተነዋል። ተከታተሉትና እንመለሳለን። ይህ በዚህ እንዳለ የጠቅላይ ሚኒስትር ጽህፈት ቤት በማህበራዊ ትስስር ገጹ እንዳስታወቀው የሶማሌ ክልል ከልማት ጥረቱ አንዱ አካል በማድረግ በጅግጅጋ ከተማ የ30 ኪሎ ሜትር የኮሪደር ልማት ፕሮጀክት እያከናወነ እንደሚገኝ አስታውቋል። ከዚህም 10 ኪሎ ሜትሩ የመጀመሪያው ምዕራፍ ነው ያለው ጽህፈት ቤቱ የከተማዋን የአካባቢ ማዕከልነት እንድትሆን ለማብቃት የሚደረግ ዳግም የማነጽ ተግባር እስከ 12,500 ለሚደርሱ ዜጎች የስራ ዕድል እንደፈጠረም አስታውቋል። ወደ ሌሎች ዘገባዎች ይሻገራለሁ። የሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ የኢፌዴሪ ፍርድ ቤቶችን የ6 ወራት የስራ አፈጻጸም ገምግመዋል። ቋሚ ኮሚቴው አባላት ማብራሪያ ያሿቸዋል ባሏቸው ጉዳዮች ላይ ጥያቄዎች አንስተው ከፌዴራል ፍርድ ቤቶች የስራ ኃላፊዎች ምላሽ ተሰጥቶባቸዋል። እዚህ ጉዳይ ላይ እንቆያለን። ይህንን ጉዳይ ስትከታተል የቆየችው ዘጋቢያችን ህይወት አበበ ተጨማሪ መረጃዎችን ልታጋራን በቀጥታ መስመራችን ላይ ነው የምትገኘው። ህይወት እንደምን አመሸሽ? በፍርድ ቤቱ ውሎ በተለይ የ6 ወራት የእቅድ አፈጻጸም ዋና ዋና ተግባራቶች ምንድን ናቸው? የተነሱ ጥያቄዎች፣ ተግዳሮቶች ካሉ ለእነሱ የተሰጡ ምላሾችና ማብራሪያዎችም ካሉ አሰባስበሽ ልትነግሪን ትችያለሽ።
አመሰግናለሁ። እንግዲህ የእንደራሴዎች ምክር ቤት በዛሬው ዕለት የሕግና ፍትህ ጉዳዮች ቋሚ ኮሚቴ የፌዴራል አጠቃላይ የፍርድ ቤቶችን የ6 ወራት አፈጻጸም ገምግሟል። እንግዲህ በዚህ ስር የጠቅላይ ፍርድ ቤት፣ የከፍተኛ ፍርድ ቤትና የመጀመሪያ ደረጃ ፍርድ ቤቶች የ6 ወራት አፈጻጸም ነው የተገመገመው። እንግዲህ የቋሚ ኮሚቴው በዚህ ላይ ተንተርሶ በርካታ ጥያቄዎችን ለስራ ኃላፊዎች እንዲሁም ለሚመለከታቸው አካላት አቅርበዋል። የ6 ወር አፈጻጸሙን የጠቅላይ ፍርድ ቤት ፕሬዝዳንት የሆኑት ቴዎድሮስ ምህረት ለቋሚ ኮሚቴው አባላት አቅርበዋል። በዛ ላይ ተንተርሰው እንዲሁም ደግሞ በመስክ ልየታ የተመለከቷቸውን ጉዳዮች የቋሚ ኮሚቴው አባላት አቅርበዋል ማለት ነው። በዋናነት እንግዲህ በጥያቄዎች ውስጥ የተመላከቱት ጉዳዮች ከቴክኖሎጂ አጠቃቀም ጋር በተገናኘ እንዲሁም የዳኝነትን ጥራት በተመለከተ፣ ከዛም ባለፈ የፍርድ ቤቶች አካላዊ ተደራሽነት ላይ በርካታ ሀሳቦች ተነስቷል። እንግዲህ የፍርድ ቤቶች አካላዊ ተደራሽነት ሲባል በዋናነት የሚመለከተው በተለያዩ የሀገራችን ክፍሎች የሚገኙ ቦታዎች ላይ የችሎቶች መገኘት ነው። እንግዲህ ተደራሽ ባለመሆናቸው የተነሳ በተለያዩ የሀገራችን ክፍሎች በርካታ እንግልቶች በዜጎች ላይ እየደረሱ እንደሆነ ተጠቅሷል። ለአብነት እንግዲህ በአፋር ክልል ለ3 ዓመታት ያህል ያለ ፍርድ በእስር ላይ የነበሩ ዜጎች መኖራቸውንና ከዛም በኋላ ተረጋግጦ ነፃ መባላቸው ተነስቷል። ይህ እንግዲህ እንደ ክፍተት ነው የተነሳው። ሌላው እንግዲህ የዳኝነት ነጻነት ነው። በዚህ ውስጥ ዳኞች የሚያስተላልፉት ውሳኔ ተግባራዊ ሳይሆን ሲቀር የሚነሳ ሀሳብ ነው። ይህ እንግዲህ አሁን ባለንበት ጊዜ ነባራዊ በሆነው ሁኔታ ውስጥ የዳኞች ውሳኔ ተግባራዊ እየሆነ እንዳልሆነ በጥያቄዎች ውስጥ ተመላክቷል። እንግዲህ እነዚህ ጥያቄዎች የቋሚ ኮሚቴው አባላት ካነሱ በኋላ በስራ ኃላፊዎች ምላሽ ተሰጥቷል ማለት ነው። እንግዲህ ከጥራት ጋር በተገናኘ የተነሳው ጉዳይ ላይ ማብራሪያ ተሰጥቷል። እንግዲህ ጥራት አንጻራዊ እንደሆነ ይታወቃል። ከዛ ባለፈ ደግሞ ጥራትና ተደራሽነትን አመጣጥኖ ለመሄድ በርካታ ስራዎች እየተሰሩ እንደሆነ፣ አዲስ የሆኑ አተገባበሮችም በቅርቡ ተፈጻሚ እንደሚሆኑ ተነስቷል። ሌላው እንግዲህ ፍርድ ቤቶችን በሲስተም የማስተሳሰር ስራዎችም ከቴክኖሎጂ ተደራሽነት ጋር ተያይዞ እንግዲህ ለቀረበው ጥያቄ ምላሽ ተሰጥቷል ማለት ነው። ሌላው እንግዲህ በማኑዋል ይሰሩ የነበሩ ወይም ደግሞ ከዚህ በፊት ለበርካታ ዓመታት ተደራጅተው የነበሩ መዝገቦች አሁን ወደ ዲጂታል እየመጡ እንደሆነም ነው የተመላከተው። ከዚህ በኋላ እንግዲህ የቋሚ ኮሚቴው ሰብሳቢ የሆኑት ወይዘሮ ጸገነት መንግስቱ ማሳሰቢያ ሰጥተዋል። እንግዲህ በማሳሰቢያቸው በዋናነት ያመላከቱት ነገር ቢኖር የቋሚ ኮሚቴው ፍርድ ቤቶች እንግዲህ በሀገራችን የሚገኙ ፍርድ ቤቶች ተአማኒነታቸው ከፍተኛ መሆኑን አመላክተዋል። ይህ እንደ በጎ የሚነሳ ነገር ነው። ነገር ግን እውነት ላይ በጣም አተኩረን በመስራት፣ እውነትን ለዜጎች ፍትህን በመስጠት የዜጎችን እምነት ማግኘት አለብን የሚለው ላይ በዋናነት እንግዲህ አጥብቀው ማሳሰቢያ ሰጥቷል ማለት ነው። ሌላው እንግዲህ የሚታየው ክፍተት ከቅንጅት ጋር በተገናኘ ነው። ከባለድርሻ አካላት ጋር በቅንጅት አለመስራት የሚለው ተነስቷል። ይህንን ለመፍታትም እንግዲህ የፌዴራል ፍርድ ቤቶች መስራት እንዳለባቸው ነው እንግዲህ የቋሚ ኮሚቴው ዛሬ በነበረው ግምገማ ላይ ያመላከተው።
ባልደረባችን ህይወት አበበ በቀጥታ መስመራችን መረጃዎችን ስላጋራሽ እናመሰግናለን። መልካም ምሽት ይሁን። ዜናዎቻችንም ይቀጥላሉ። ኢትዮጵያ የዓለም አቀፉን የገንዘብ ተቋም አይኤምኤፍ ከመሰረቱ ሀገራት መካከል አንዷ ነች። ተቋሙ ለኢትዮጵያ የሚያደርገው ድጋፍ ከአጼ ኃይለሥላሴ ዘመነ መንግስት የጀመረ ሲሆን ድጋፉ በተለይም ሀገሪቱ ወደ ሀገር በቀል የኢኮኖሚ ማሻሻያ ትግበራ መግባቷን ተከትሎ በከፍተኛ መጠን ስለማደጉ መረጃዎች ያሳያሉ። የኢትዮጵያና የዓለም አቀፉ የገንዘብ ተቋም አይኤምኤፍ ያላቸው በዘመናት ውስጥ ግንኙነቱ ምን ይመስላል የሚለውን ባልደረባችን ጌታቸው ባልቻ በተከታዩ ዘገባው ያስቃኘናል።
ዓለም አቀፉ የገንዘብ ተቋም አይኤምኤፍ በዋናነት የገንዘብ ብድርና ድጋፍ በማድረግ በሀገራት የተረጋጋ የፋይናንስ ሁኔታ እንዲኖር የሚሰራ ነው። የመንግስታት የኢኮኖሚና የፋይናንስ ልማት ላይም የማማከር ስራን ይሰራል። ቴክኒካዊና የአቅም ግንባታ ድጋፎችን በመስጠትም ሀገራት ተገቢ የኢኮኖሚ ፖሊሲ እንዲከተሉ አቅጣጫ ያመላክታል። ታዲያ ይህ ዓለም አቀፍ ተቋም በፈረንጆቹ 1944 ሲመሰረት ኢትዮጵያ ከመስራች 44 ሀገራት አንዷ ነች። የኢትዮጵያና የአይኤምኤፍ ግንኙነት ከአፄ ኃይለሥላሴ ዘመነ መንግስት ጀምሮ አሁንም ድረስ የዘለቀ ነው። ኢትዮጵያ በሐምሌ ወር 2016 ዓ.ም ወደ ተሟላ ማክሮ ኢኮኖሚ ማሻሻያ መግባቷን ተከትሎም የዓለም አቀፉ የገንዘብ ተቋም ከፍተኛ የገንዘብ ድጋፍ አድርጎላታል።
አይኤምኤፍ ከኢትዮጵያ ጋር በፕሮግራም መስራት የጀመረው በ1948 ነው። በጃንሆይ ጊዜ በኤርባስ ሳይሆን በዳኮታ እየመጣ ማለት ነው። ቀናት እየፈጀበት ከንጉሱ ጋር በነበረው ፕሮግራም ከብዙ ድርድር በኋላ 1948፣ የዛሬ 70 ምናምን ዓመት ማለት ነው፣ ንጉሱ ያገኙት ገንዘብ 300 ሺህ ዶላር ነው። የመጀመሪያው ፕሮግራም። በመንግስቱ ጊዜ፣ በደርግ ጊዜም ሁለት ፕሮግራሞች ነበሩ። ያልነበረ እንዳይመስላችሁ ማለት ነው። በዚያ ጊዜ ደግሞ 11.8 ሚሊዮን ዶላር ተገኝቷል። በእንደዚሁ አይነት arrangement። በኢህአዴግ ጊዜ structural adjustment የሚባል SAP ታስታውሱ ከሆነ የምታውቁ ሰዎች፣ PRDP የሚባል ሶስት ፕሮግራሞች ነበሩ። ኢህአዴግ 88 ሚሊዮን ዶላር ገደማ አግኝቷል። ከዚህ ፕሮግራም ምን አድርጎ? 58% devaluation ሰርቶ። 58% devaluation ሲሰራ ያኔ float ቢደረግ ኖሮ ይሄ ሁሉ ስቃይ ዛሬ የለም። አዲስ ክስተት በቃ ተደርጎ የማያውቅ ነገር አሁን የመጣ አድርጎ የሚያስቡ ሰዎች ይገርሙኛል። ወደ ኋላ እንዴት data እንደማያዩ። ሲሰራ ነበር ፕሮግራም። የኛ ጊዜ ያለው ፕሮግራም ለየት የሚያደርገው ምንድን ነው? አንደኛ home grown reform program ስላለን እሱን ተቀበሉ ነው።
የ2010ን ሀገራዊ ለውጥ ተከትሎ ኢትዮጵያ በርካታ የኢኮኖሚ ማሻሻያዎችን ያደረገች ሲሆን ከዓለም አቀፉ የገንዘብ ተቋም ጋር ያላት ትብብርም በከፍተኛ መጠን አድጓል።
The IMF board approved a 4-year, 3.4 billion extended credit facility arrangement for Ethiopia.
የዓለም አቀፉ የገንዘብ ተቋም ቦርድ ለኢትዮጵያ በ4 ዓመታት የሚለቀቅ የ3.4 ቢሊዮን ዶላር ድጋፍ አጽድቋል። ከዚህም ውስጥ 1 ቢሊዮን ዶላሩ በፍጥነት የሚለቀቅ ነው። ኢትዮጵያም ባለፉት ዓመታት እድገት ብታስመዘግብም ኢኮኖሚዋ የተለያዩ ችግሮች አጋጥመውታል። ይህንን ችግር ለመፍታት ሀገሪቱ የሀገር በቀል የኢኮኖሚ ማሻሻያን ተግብራለች። ለዚህ ማሻሻያም የአይኤምኤፍ ድጋፍን ጠይቃለች።
አይኤምኤፍ ለኢትዮጵያ የተሟላ ማክሮ ኢኮኖሚ ማሻሻያ ትግበራ ያደረገው የ3.4 ቢሊዮን ዶላር ድጋፍ እስካሁን ለሀገሪቱ ካደረገው ድጋፍ ከፍተኛው ነው።
ሀገሮች ኮታ አላቸው። እኛ IMF ውስጥ shareholder ነን። መበደር የምንችለው እዛ ተቋም ውስጥ ባለን ኮታ መጠን ነው። ኢትዮጵያ ትልቅ ኢኮኖሚ ነች። ያኔ በነበረው ኢፍትሐዊ በሆነ ስርዓት ነው ኮታችን ትንሽ የሆነው እንጂ አሁን ባለው ሁኔታ የእኛ ኮታ አይመጥንንም ብለን ባደረግነው ክርክር exceptional access ተብሎ 800% የእኛን ኮታ ነው የተበደርነው።
የዓለም አቀፉ የገንዘብ ተቋም አይኤምኤፍ በተባበሩት መንግስታት ድርጅት ስር የሚገኝ የፋይናንስ ድጋፍ የሚያደርግ ተቋም ሲሆን ዋና መስሪያ ቤቱም በአሜሪካ ዋሽንግተን ዲሲ ነው።
የሃይማኖት መገናኛ ብዙኃን ተቋማት ትውልድን በማነጽ ረገድ ለሀገራዊ ሰላም ግንባታ ኃላፊነታቸውን እንዲወጡ ጥሪ ቀረበ። በሰላም ግንባታ ላይ ያተኮረ ውይይትም ተካሂዷል። ዘጋቢያችን ተስፋዬ ለሜሳ ተከታትሎታል።
የሰላም ሚኒስቴርና የኢትዮጵያ መገናኛ ብዙኃን ባለስልጣን በጋራ በመተባበር ከሃይማኖት መገናኛ ብዙኃን ተቋማት የስራ ኃላፊዎችና ባለሙያዎች ጋር በሰላም ግንባታ ዙሪያ በቢሾፍቱ ምክክር አካሂደዋል። የሃይማኖት መገናኛ ብዙኃን ተቋማት ትውልድን በማነጽ ለሀገራዊ የሰላም ግንባታ ኃላፊነታቸውን እንዲወጡ የሰላም ሚኒስቴር ጥሪ አቅርቧል።
ትውልድ ከተወሰደ ሀገር ይወሰዳል። ትውልድን የማዳን ጉዳይ የሁሉም የሃይማኖት ተቋማት ሚና ነው። የሰላምን ዘር የምንዘራው ትውልድ ላይ በምናስተላልፋቸው መልእክቶች ነው። ሌሎችን የሚቀበል፣ በፍቅር የሚኖር፣ አብሮነትን የሚቀበል፣ በልዩነት ውስጥ መቻቻልን የሚያምን፣ ችግር ሲፈጠር በመነጋገር የሚፈታ ትውልድ ለመፍጠር የሃይማኖት ተቋማት based ያደረጉ የሃይማኖት ሚዲያዎች አይነተኛ ሚናቸው ነው ብዬ አምናለሁ።
የሃይማኖት መገናኛ ብዙኃን ተቋማት የግጭት መንስኤ እንዳይሆኑም በጥንቃቄ ሊሰሩ እንደሚገባም ተመላክቷል።
እውነት ለመናገር በኃላፊነት የሚሰሩ፣ ብዙ ሰው እንደሚደርሱ በማሰብ ተጠንቅቀው የሚሰሩ አሉ። እንዲሁ ደግሞ በቃ የግል አቋምና ስሜታቸውን ሀገራዊ እሳቤ የሌላቸው፣ እንዲሁ ደግሞ በወጣትነት ስሜት ስሜታዊ በመሆን እንዲህ አይነት ነገር በሚዲያው ላይ በደንብ ይስተዋላል። ምን ያህል ጥንቃቄ ማድረግ እንዳለብን ማሰብ አለብን። በእውነት ሰላምን እንገነባለን ብለን ግን ሁላችንም የየራስ ሃይማኖታችንን ለማተለቅ ለማክሰፍና ሌላውን ለማጠልሸት ስንሻ የሀገር ሰላም የማህበረሰብ ሰላም እንዳይደፈርስ በእውነት በዚህ ጉዳይ ላይ ትልቅ ኃላፊነት መወሰድ አለበት ብዬ አስባለሁ።
የሰው ልጅ ሰላም እንዲሆን የሚጠላ ሃይማኖት እስካሁን ድረስ አላገኘሁም። ስለዚህ የአስተምሯችን ዋናው መነሻ ስለሆነ ሰላምን መሰረት ያደረጉ አስተምህሮቶችን እና አገልግሎቶችን ማገልገል አለብን። ይሄም ለራሳችንም ብሎም ለሀገርም ደግሞ በጣም እጅግ ጠቃሚ ነው። ሀገር ሲኖር ነው እኛ ሃይማኖታችን ተቋማት የሃይማኖት አስተምህሯችንን የምናስፋፋው፣ survive አድርገን የምንኖረው፣ እንደ ሰዎች እንደ ዜጎች የምንንቀሳቀሰው።
በትክክለኛው መንገድ ላይ መስራት አለብን። ሰላም ዋና፣ ሰላም ከሌለ ምንም ነገር አይነው። ሃይማኖትህንም ማስቀጠል አትችልም። ስለዚህ ሰላም main ነገር ነው። እምነት እውነት አይደለ? ስለዚህ በየእምነቱ እውነት የሆነውን መንገድ ማስተላለፍ።
የኢትዮጵያ የመገናኛ ብዙኃን ባለስልጣን በኃላፊነት የማይሰሩ የሃይማኖት የመገናኛ ብዙኃን ተቋማት ላይ እርምጃ እንደሚወስድም አስታውቋል።
እዚህ ሸጎሌ አካባቢ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት ወደ እናንተ እየደረሰ ያለው የምሽት ዜናችን እንደቀጠለ ነው። አዲስ አበባን የኮንፈረንስ ቱሪዝም ማዕከል ለማድረግ እየተሰራ ስለመሆኑ ተገለጸ። ከተማዋን የቱሪስት ማዕከል ለማድረግም የተለያዩ የመሰረተ ልማት ግንባታዎች እየተከናወኑ ይገኛሉ። በጉዳዩ ዙሪያ ባልደረባችን ኤልሻዳይ ወንድማገኝ ተከታዩን ይዛለች።
የአፍሪካውያን መዲና ከኒውዮርክና ከጄኔቭ ቀጥላ ሶስተኛዋ የዓለማችን የዲፕሎማሲ ከተማ ናት አዲስ አበባ። የአፍሪካውያን ቤት አዲስ አበባ ከቅርብ ጊዜ ወዲህ በርካታ ዓለም አቀፍ ኮንፈረንሶችን እያስተናገደች የቱሪዝም ማዕከልነቷን እያሳደገች ነው። ከተማዋን ለማስዋብ መሰረተ ልማትን ለማሟላት የልማት ስራዎች በስፋት ተከናውነዋል፣ እየተሰሩም ይገኛሉ። ለቱሪስት ማረፊያ አገልግሎት የሚሰጡ ሆቴሎች፣ ሎጆችም ተገንብተዋል። እነዚህን መሰል ተግባራት መዲናዋን ለኮንፈረንስ ቱሪዝም ምቹ ለማድረግ ከሚሰሩ ስራዎች በቀዳሚነት ይጠቀሳሉ። የአድዋ ድል መታሰቢያ ከተመረቀ ዕለት ጀምሮ ታላላቅ አህጉራዊና ዓለም አቀፋዊ ስብሰባዎችን በማስተናገድ አዲስ አበባን የኮንፈረንስና የስበት ማዕከል እያደረጋት ይገኛል። በ3 ቢሊዮን ብር እየተገነባ የሚገኘው የአዲስ አፍሪካ ዓለም አቀፍ ኮንቬንሽን ኤግዚቢሽን ማዕከልም ከተማዋን የኮንፈረንስ ቱሪዝም ለማድረግ የሚደረገውን ጥረት አይነተኛ አጋዥ እንደሚሆን እምነት ተጥሎበታል።
የአዲስ ኢንተርናሽናል ኮንቬንሽን እና ኤግዚቢሽን ማዕከል በመጠናቀቅ ላይ ነው የሚገኘው። በይዘት ስንመለከተው ኮንቬንሽኑ ውስጡም ትልልቅ ሁለት የስብሰባ ማዕከላት አሉት። የኮንቬንሽን ማዕከላት እስከ 5000 ድረስ ሰውን የመያዝ አቅም ያለውና እስከ 2000 ድረስ ያለው ከነ አድዋ አዳራሽም በላይ የሆነ ነው።
ከሐምሌ ወር 2016 ዓ.ም ጀምሮ በኢትዮጵያ አስተናጋጅነት ከ20 በላይ አህጉር አቀፍና ዓለም አቀፍ ጉባኤዎች ተካሂደዋል። የመጀመሪያው የፋይናንስ ለልማት ጉባኤ፣ የአፍሪካ ከተሞች ፎረም፣ ቀጠናዊ የፍልሰት ጉባኤ፣ የአፍሪካ የመከላከያ ሚኒስትሮች ጉባኤ፣ የአፍሪካ እግር ኳስ ኮንፌዴሬሽን ካፍ ጉባኤ አዲስ አበባ ባለፉት ወራት ካስተናገደቻቸው ጉባኤዎች ተጠቃሾቹ ናቸው። ከተማዋን እነዚህን ታላላቅ ኮንፈረንሶች በሰላም ተጀምረው በሰላም እንዲጠናቀቁ በማድረግ ስሟን በበጎ ገጽታ አስነስታለች። ተመራጭነቷም በገሃድ አሳይታለች። የኮንፈረንስ ቱሪዝም ለአንድ ሀገር እድገት ሁነኛ ሚና ይጫወታልና ዘርፈ ብዙ ጥቅሞችም ያሉት ነው። ከነዚህ ዘርፍ ውስጥ የውጭ ምንዛሬን ያሳድጋል፣ ኢንቨስትመንትን ያበረታታል፣ የሀገርን ገጽታ ይገነባል፣ የቱሪስት ፍሰትንም ይጨምራል፣ የአገልግሎት አሰጣጥን ያዘምናል፣ የስራ ዕድልን በመፍጠር ለሀገር ኢኮኖሚ የድርሻውን የሚያበረክት ነው። አዲስ አበባ እውነትም የኮንፈረንስ ቱሪዝም የስበት ማዕከል እየሆነች መጥታለች ያስባሉ ትልልቅ አህጉራዊና ዓለም አቀፋዊ ሁነቶችን አስተናግዳለች። ከፊቷም ትልልቅ ጉባኤዎችን ለማስተናገድ እየተሰናዳች ነው። 38ኛው የአፍሪካ ህብረት የመሪዎች ጉባኤ መጣው መጣው እያለ ነው። እናም ከተማዋን የጀመረችውን የኮንፈረንስ ቱሪዝም ማዕከልነት እንዴት አጠናክራ ትቀጥል ለሚለው ጥያቄ ሁለት የቤት ስራዎች ይጠበቅባታል። የመጀመሪያው የተጀመሩ መሰረተ ልማቶችን የማስፋፋት ስራዎችን አጠናክሮ መቀጠል፣ ሌላኛው ደግሞ የአገልግሎት አሰጣጥን ማዘመን ናቸው።
የአፍሪካ የነፃ ንግድ ስምምነት የአፍሪካ ሀገራት ከፍተኛ ደረጃ ላይ የሚገኘውን የእርስ በርስ ንግዳቸውን የሚያሳድግ ስለመሆኑ የንግድና ቀጠናዊ ትስስር ሚኒስቴር ገለጸ። ሚኒስቴር መስሪያ ቤቱ ነፃ የንግድ ቀጠና ስምምነት የአፍሪካን የውጭ ቀጥተኛ ኢንቨስትመንት በማነቃቃት ረገድ አንድ የኢኮኖሚ ማህበረሰብ ለመፍጠር አይነተኛ ሚና እንደሚጫወትም ገልጿል። ባልደረባችን ማህሌት ታደለ ከሚኒስቴር መስሪያ ቤቱ የዓለም አቀፍና ቀጠናዊ ንግድ ትስስር መሪ ስራ አስፈጻሚ ጋር ያደረገችን ቆይታ ተከታተሉትና እንመለሳለን።
አቶ ታገስ ሙሉጌታ በንግድና ቀጠናዊ ትስስር ሚኒስቴር የዓለም አቀፍና የቀጠናዊ ንግድ ትስስር መሪ ስራ አስፈጻሚ፣ ለቃለ ምልልሱ ፈቃደኛ ስለሆኑልኝ አመሰግናለሁ። የአፍሪካ ነጻ የንግድ ቀጠና ስምምነት ምንን ታሳቢ አድርጎ የተጀመረ ነው?
የዚህ ነጻ ንግድ ቀጠና ስምምነት ወደ ድርድር ከተገባ በኋላ ዋና ትልሙ ወይም ደግሞ የመጨረሻ ግቡ የውህድ የሆነ የኢኮኖሚ ማህበረሰብን መፍጠር ነው። አንዱና ዋነኛው የኢኮኖሚ እድገትን በአህጉሪቷ ውስጥ ማረጋገጥ ነው። ለንግድ ተግዳሮት የሆኑት ታሪፍ የምንለውንና ከታሪፍ ውጭ ያሉ የንግድ እንቅፋቶችን በሂደት እየቀነሰ ውህድ የሆነ የገበያ ስርዓት በሁሉም የአፍሪካ ሀገራት መካከል መፍጠር። በሁለተኛ ደረጃ አፍሪካ ሀገራት እርስ በርስ ያላቸው ንግድ ከ15 ከ14% ያልዘለለ ነው። በሌላ side ደግሞ አፍሪካ አጠቃላይ trade ዋ ለዓለም ንግድ ያላት ድርሻ ከ3% ያልበለጠ ነው አሁን ያለው ነባራዊ ሁኔታ። ስለዚህ እርስ በርስ ያለውን ንግድ በማሻሻል ለ world ለዓለም economic እድገት ንግድ እድገት contribute ማድረግ ነው። ሌላው በአህጉሪቷ ውስጥ ያለውን ኢንቨስትመንት ማነቃቃት ማሻሻል ነው። የውጭ ቀጥተኛ ኢንቨስትመንትንም በመሳብ ረገድ የራሱ contribution አስተዋጽኦ ስለሚኖረው በአህጉር ደረጃ ለሕዝቡ ምቹ የሆነ የ economic ማህበረሰብ መፍጠር ነው ብለን መውሰድ እንችላለን።
ይህ ስምምነት ወደ 1.3 ቢሊዮን የሚጠጋን የአፍሪካ አህጉር ሕዝብ በንግድ የሚያስተሳስር ስምምነት እንደሆነ ይታወቃል። ከዚህ አኳያ ስምምነቱ ሙሉ በሙሉ ተግባራዊ ቢደረግ ለአህጉሪቱና ለሕዝቧ ምን እድል ይዞ ይመጣል?
ጠቅላላ 1.3 ቢሊዮን ህዝብ፣ ከ3.4 ትሪሊዮን GDP በላይ ያለው ኢኮኖሚ እና የ55 የአፍሪካ ህብረት አባል ሀገራትን አስተሳስሮ የሚይዝ በመሆኑ ምክንያት አንዳንድ የጥናት ሰነዶች እንደሚያሳዩት ይሄ የአፍሪካ አህጉራዊ ነጻ ንግድ ቀጠና ስምምነት በታቀደው እቅድና ፕላን መሰረት ወደ ተግባር እየገባ ሲመጣ የአፍሪካ የእርስ በርስ ንግድ ከ53% በላይ ይሆናል የሚሉ finding ኦች አሉ። አህጉራዊ የሆነው GDP ወይም ጥቅል የምርት ልማት በ0.9 ያድጋል የሚል finding ኦች አሉት ወይም ግኝቶች አሉት። ይሄ ግን ሊሆን የሚችለው በአግባቡ ስምምነቱን መተግበር ሲቻል ነው።
ስምምነቱ በሚፈለገው ልክ ላለመተግበሩ በዋናነት የሚነሱ እንቅፋቶችስ ምንድን ናቸው?
ቢያንስ አሁን ባለው ነባራዊ ሁኔታ የእቃዎች ንግድ የምንለውን ክፍል ሙሉ ለሙሉ ተግባራዊ ለማድረግ የታሪፍ ሰንጠረዥ ወይም በእንግሊዝኛው schedule of tariff concession የሚሉት ሁሉም አባል ሀገራት የሚሰጡት ሰነድ አለ። አባል ሀገራት በሂደት ታሪፍ ለመቀነስ ግዴታ የሚገቡበት ሰንጠረዥ ነው። ይህን ሰንጠረዥ አባል ሀገራት የውስጥ ምክክር አድርገው በ revenue ዋቸው ላይ የሚያመጣውን implication አስጠንተው አይተው private sector ኡ አስረድተው አሳምነው የሚያመጡት document ነው። ብዙ challenge ይገጥማቸዋል። ፈርመው እንኳን ይሄን ሰነድ በቀጣይነት ለማምጣት challenge ይገጥማል። ሌላው የምርት ስሪት ሀገር ምንጭ ነው። ይሄም በእያንዳንዱ ምርት ላይ ሕግ ደንብ የምናረቅበት ነው። የአፍሪካ ምንጭ ወይም ደግሞ የአፍሪካ አባል ሀገር ምንጭ ነው ብለን ምሳሌ የምንሰጥበት ማለት ነው። ይሄም በአንዳንድ ሴክተሮች ላይ አሁን ድረስ ስምምነት ላይ መድረስ አልተቻለም። ስለዚህ እነዚህ የፍላጎት ልዩነቶችም ሙሉ ለሙሉ ድርድሩ ተጠናቆ በተሟላ መልኩ ተግባራዊ ላለማድረግ እንደ ምክንያት ልንወስደው እንችላለን።
የዘንድሮ 38ኛው የአፍሪካ ህብረት የመሪዎች ጉባኤ በዋናነት ከሚመለከታቸው ጉዳዮች አንዱ ይሄ ስምምነት እንደሆነ ይጠበቃል። ከዚህ አንጻር ደግሞ መሪዎቹ ምን ጉዳዮችን ያነሳሉ? ምን አይነት ውሳኔዎችንስ ቢወስኑ ለስምምነቱ ትግበራ አስፈላጊ ነው ብለው ያስባሉ?
Secretariat ኡ initiate ያደረገው የሙከራ ንግድ ስርዓት ወይም initiative አለ። እነሱ Guided Trade Initiative ይሉታል። ስምምነቱ በተጠናቀቀባቸው ጉዳዮችና ፍላጎት ያላቸው ሀገራት የሚሳተፉበት ንግድ ነውና ይሄ ንግድ በተጠናከረ መልኩ እንዲቀጥል ለአባል ሀገራት ግፊት ያደርጋሉ ብዬ ገምታለሁ። ማድረግ የሚኖርባቸው።
መልካም። አቶ ታገስ ሙሉጌታ በንግድና ቀጠናዊ ትስስር ሚኒስቴር የዓለም አቀፍና ቀጠናዊ ንግድ ትስስር መሪ ስራ አስፈጻሚ ለሰጡኝ ማብራሪያ እጅግ አድርጌ ነው የማመሰግነው።
በጣም አመሰግናለሁ።
ተመልሰናል። ዜናዎቻችንም ይቀጥላሉ። አንድ ግለሰብ ልናስተዋውቃችሁ ነው። እኒህ ግለሰብ ካፒቴን አየለው ዘገየ ይባላሉ። ሀገራቸውን የቀድሞ የአየር ኃይል አባል በመሆን ለረዥም ጊዜም ያገለገሉ ናቸው። ታዲያ ቀን ጥሏቸው ሰው በሚፈልጉበት ወቅት ለብዙዎች የሀገር ባለውለታ የሆነው መቄዶንያ ከለላ ሆኗቸው እነሆ ላለፉት 8 ዓመታት በእንክብካቤ ውስጥ ናቸው። እስኪ ከራሳቸው አንደበት ተከታተሉትና እንመለስ።
እኔ ስሜ ካፒቴን አየነው ዘገየ ይባላል። የተወለድኩት ወለጋ ክፍለ ሀገር ወይም ጠቅላይ ግዛት ነበር የዛን ጊዜ ውስጥ ነው። በ1946 ዓመተ ምህረት ነው የተወለድኩት። የተማርኩት ከ1 እስከ 8 እዛ ወለጋ ውስጥ ነው። ከ9 እስከ 12 ደግሞ አዲስ አበባ መጥቼ ምስራቅ አጠቃላይ ትምህርቴን ከጨረስኩ በኋላ አየር ኃይል ገባሁ። አየር ኃይል ከገባሁ በኋላ አየር ኃይል በተለያየ ሙያ አይነት ወደ ውጭ ነው የላከኝ። የቀድሞዋ ሶቪየት ህብረት፣ የአሁኗ ሩሲያ። እዛ ለ3 ዓመት ቆይቻለሁ እና የተማርኩትም ሚሳይሎች ስለ ሚሳይል ነው። ስለ አውሮፕላኖች ባህሪና የአውሮፕላኖች አይነት፣ ከውጭው ዓለም ወደ ሀገራችን የሚመጡ አውሮፕላኖችን መቆጣጠር መያዝ ነው። ልክ ተምሬ ጨርሼ እንደመጣሁ የተመደብኩት አሰብ ነው። ከአሰብ 5 ዓመት ቆይታ በኋላ ወደ ድሬዳዋ ተቀየርኩ። ከዛ እዛም በሁለተኛው ዓመቴ ላይ ሙሉ መቶ አለቃ ሆንኩ። ከሙሉ መቶ አለቃ በኋላ ካፒቴን ሻምበል ሆንኩ። ድሬዳዋ 12 ዓመት በተከታታይ እንደሰራሁኝ የወያኔ መንግስት መጣ። ከዛ የወያኔ መንግስት ሲመጣ እኔ ስራ ላይ ነበርኩኝ እና አንተ አታስፈልግም አለኝ እና ምክንያቱም አላስፈልግበትን ጉዳይ ባላውቀውም እና ከዚህ መውጣት አለብህ አለኝ። አወጣኝ። ይኸው መጨረሻ ላይ አልወደኩም፣ እግዚአብሔር ጠብቆኝ ነበረ። መቄዶንያ ገብቼ ያለሁ። መቄዶንያ ከገባሁ አሁን 8 ዓመቴ ነው።
እዚህ ጉዳይ ሳንወጣ በጉዳዩ ዙሪያ ተጨማሪ ማብራሪያ የሰጡን የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ስራ አስኪያጅ ልዩ ረዳት ረጂ ዲንሳ ማዕከሉ በተለያዩ የሀገሪቱ ክፍሎች ድጋፍ ለሚያስፈልጋቸው ሰዎች ድጋፍ እያደረገ እንደሚገኝ አብራርተዋል።
መቄዶንያ የረዳቸው ከ10,000 ሰዎች በላይ ናቸው በተቋም ደረጃ የረዳቸው። ጎን ለጎን ደግሞ ለተፈናቃዮች እንደዚህ ለአንዳንድ በድርቅ በተፈጥሮ አደጋ የደረሰባቸውን ቦታዎች ላይ ድጋፍ ያደርጋል። ይህ ደግሞ በጣም የተረጂዎቹ ቁጥር በጣም ለበርካታ ሰዎች መድረስ ችሏል። 44 ቅርንጫፎች መድረሳቸው ብቻ ሳይሆን በቀጣይ እስከ 240 ቅርንጫፎች ለመድረስ በሀገር ደረጃ 20,000 ሰዎችን ለማኖር አልሞ በጣም የሚሰራ ነው።
ማዕከሉ የሚያካሂደው የገቢ ማሰባሰብ መርሃ ግብር ታዲያ እየተገነባ ያለውን ህንፃ ለመጨረስ እንደሚያግዘው የገለጹት አቶ ረጂ ሁሉም ድጋፍ እንዲያደርግ ጥሪያቸውን አስተላልፈዋል።
ህንፃው 3600 ላይ ያረፈ 15 ወለሉ አይደል እና ግዙፍ ነው ማለት ነው። ሊፍቶቹ ብቻ ሰባት ናቸው። ከሰባቱ ሊፍቶች stretcher እንደዚህ የሚከቱ መያዝ የሚችሉ ስለሆኑ ትላልቅ ናቸው። ሊፍት የለውም፣ መብራቶች የሉትም። የባኞ ቤት ምንም የሽንት ቤት እንደዚህ ቢያንስ እንኳን ተቸግረን እስከ ሁለተኛ ፎቅ ድረስ እያኖርናቸው ነበር። ወደ ላይ ሊፍት ይከብዳል። ሁለተኛ ፎቅ ላይ ደግሞ ያሉት ወርደው ሽንት ቤት የሚጠቀሙበት በጣም ሩቅ ቦታ ነው። የመሬት ስራዎች አሉ፣ የሴራሚክ ግራናይት እነዚህ ከዚህ ግዙፍ ህንፃ ማስጨረሻ ውጭ ደግሞ ክልል ላይ ደግሞ የተጀመሩ ወደ 15 እንደዚህ የኮንስትራክሽን ላይ ያሉ ስራዎች አሉ። ሰዎችንም እያኖርን እንደ ማስፋፊያ ደግሞ እየሰራንበት ያለው አለ።
እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ ስርጭት የመጀመሪያውን ምዕራፍ የዛሬ አርብ ኢቲቪ 57 እየተከታተላችሁ ነው። አሁን ደግሞ ዛሬን ጨምሮ በቀጣይ ቀናት የሚኖረውን የአየር ትንበያ ሁናቴ ባልደረባችን ኃይሉ ነገሰ ሊነግረን እዚህ ስቱዲዮ ነው የሚገኘው። ሰላም ኃይሌ፣ እንደምን አመሸህ?
እግዚአብሔር ይመስገን ሰላም ሰላም።
ደህና ነኝ አለው። እስኪ ምን ምን ሁናቴዎች አሉ? ምናልባት በቀጣይ ቀናት አለባበሳችን ከአየር ንብረቱ ጋር የተስማማ እንዲሆን መረጃዎችን መቀጠል ትችላለህ።
አመሰግናለሁ ሰለሞን። በዛሬው ዕለት በምዕራብ፣ በደቡብና በደቡብ ምዕራብ የሀገራችን አካባቢዎች ላይ ዳመናማ የአየር ሁኔታ ነበራቸው። በነገው ዕለትም በሰሜን ምስራቅ፣ በምዕራብ፣ በምስራቅ፣ በደቡብና በደቡብ ምዕራብ የሀገራችን አካባቢዎች ላይ ዳመናማ የአየር ሁኔታ ይኖራቸዋል። ከዚሁ ጋር ተያይዞ በጅማ ዞን፣ በከፋ ዞንና የሲዳማ ክልል ዞኖች ላይ ቀላል መጠን ያለው ዝናብ ያገኛሉ። በሌላ በኩል በሰሜን ምዕራብ የሀገራችን አካባቢዎች ላይ ደግሞ ፀሐያማ የአየር ሁኔታ ይኖራቸዋል። በነገው ዕለት በአንዳንድ የሀገሪቱ ዋና ዋና ከተሞችና የቱሪስት መዳረሻ የሆኑ ስፍራዎች ደግሞ የሚኖራቸው የአየር ሁኔታ ሐረር፣ አክሱም ፀሐያማ፣ ጋምቤላ፣ ሞያሌ ዳመናማ፣ ባህር ዳር፣ ጂንካ ዳመናማ፣ ጅግጅጋ፣ ባቱ ፀሐያማ፣ በተመሳሳይ ጎዴ፣ ሆሳና፣ ወልዲያና ፊቼ ፀሐያማ የአየር ሁኔታ ይኖራቸዋል። በነገው ዕለት በአዲስ አበባ ፀሐያማ የአየር ሁኔታ የሚኖር ሲሆን በቀጣዮቹ 2 ቀናት ደግሞ ዳመናማ የአየር ሁኔታ ይኖራል። የንፋስ አቅጣጫ በስተ ደቡብ ምስራቅ ወደ አዲስ አበባ የሚነፍስ ሲሆን የንፋስ ፍጥነቱም እስከ 5 ሜትር per ሰከንድ ይደርሳል። ተመልካቾቻችን ለበለጠ መረጃ የኢንስቲትዩቱን ድረገጽ www.ethiomet.gov.et ን መመልከት ይችላሉ። በርካታ መረጃዎችን ያገኛሉ። ሰለሞን፣
እናመሰግናለን ኃይሉ። መልካም ምሽት ይሆንልን።
አመሰግናለሁ ሰለሞን። እኔም መልካም ምሽት።
እንቀጥላለን። የተወደዳችሁ፣ ካፍታ በኋላ ስንገናኝ የአካል ጉዳት ሳይበግረው ከራሱ አልፎ የቤተሰቦችን ሕይወት መለወጥ ስለቻለ ወጣት የሚተነትን ዘገባ ይኖረናል።
ኩሩ፣ ነፃ፣ የጥቁር ተምሳሌት፣ የጥቁር አለኝታ የሆነች አገር ኢትዮጵያ
በአፍሪካ ውስጥ በቅኝ አገዛዝ ያልተገዛች ሀገር በመሆኗ
ትልቅና ወሳኝ ጉልህ ተጫውታለች ሀገራችን ኢትዮጵያ።
የሰራነው ነገር አፍሪካውያን ወንድሞቻችን ያውቁታል ወይ?
ተመልሰን አንድ ወደፊት አንድ ወደ ኋላ።
ለውጥ ባለፉት ዓመታት ያስመዘገበ ሀገር፣ ገብቶ ውስጥ ሆኖ ሰርቶ የሚያሰራ ሀገር።
እኛ ያለን contribution አልወረደም ወይ?
ለኢትዮጵያስ ይሄ ምን አይነት ተጨባጭ ለውጥ አምጥቷል? ኢትዮጵያስ ምን አግኝታለች? ከዛ
በመርከብ አይመጡም። አሁን ወንድሜን ነው የሚልኩት። ዘዴው ነው የተለወጠው።
የአፍሪካን አጀንዳ በአፍሪካ ደረጃ ብቻ በሆን በተባበሩት መንግስታት ድርጅት ጭምር በማራመድ
ከ neo colonialism ኡም ቢሆን ነፃ የመውጣት ነገሩ
ነፃነትን ከዓለም አቀፍ ሁኔታዎችም ማየት እንዳለበት።
አፍሪካዊ ስነ ልቦና አለን ወይ? ራሳችንን identify የምናደርግበት ነገር ጥያቄ ምልክት ውስጥ የሚገባ አይደለም።
ድህነትን ማጥፋት፣ ሌላው ዓለምና ሀገራት የደረሱበት ደረጃ መድረስ፣
እሳት መሆን አለብን አሁን።
ተመልሰናል። ቀሪ ጉዳዮቻችንም ይቀጥላሉ። በኦሮሞና ጉሙዝ ሕዝቦች መካከል ያለውን ማህበራዊና ኢኮኖሚያዊ ግንኙነት ለማጠናከር የሚያስችሉ የውይይት መድረክ ተካሄደ። በአጎራባች ዞኖችና ወረዳዎች የሚኖሩ ሕዝቦች መካከል ያለውን መስተጋብር ለማጠናከር ታዲያ እንደነኛ ያሉ ውይይቶች ያላቸው ሚና የጎላ ስለመሆኑ ይጠቀሳል። ዘጋቢያችን ሂሩት እምቢያለ ተከታዩን ይዛለች።
በምስራቅ ወለጋ ዞንና በቤንሻንጉል ጉሙዝ ክልል አጎራባች ወረዳዎች የሚኖሩ ማህበረሰቦችና የመንግስት መዋቅር ያላቸውን መስተጋብር፣ አብሮነት፣ ማህበራዊና ኢኮኖሚያዊ ግንኙነት ለማጠናከር የሚያስችል ውይይት በካማሽ ዞን ሚዥጋ ወረዳ ተካሂዷል። ውይይቱ የኦሮሞና ጉሙዝ ህዝቦች መካከል ያለውን ማህበራዊና ኢኮኖሚያዊ ግንኙነት ለማጠናከር ብሎም የማህበረሰቡን አብሮነት ለማስቀጠል ሚናው የጎላ መሆኑ ተገልጿል።
አንድነታችንን እንዴት አድርገን ማስቀጠል እንችላለን? በጋራ ተቀናጅተን ሰላማችንን መጠበቅ ላይ ምን ምን መስራት አለብን? እንዴት አድርገን የተፈናቀሉትን ቤት የሌሉትን ቤታቸውን በአዲስ መልክ በደቦ ሰርተን መልሰን ወደ ቀያቸው እንዲገቡ ምን መስራት አለብን? ቀበሌ አስተዳደሩ፣ የመንግስት አካላት፣ ማህበረሰብ ተቀናጅተን ምን መስራት አለብን?
በውይይት መድረኩ ተሳታፊ የሆኑ ከአጎራባች ዞኖችና ወረዳዎች የተገኙ የተለያዩ የማህበረሰብ ክፍሎች በበኩላቸው አንድነታቸውን በመጠበቅ ጸጥታቸውን ለማጠናከርና ልማታቸውን ለማስቀጠል እንደሚሰሩ ተናግረዋል።
Yeroo hundaatti
በተለያዩ ስፍራዎች ባደረግነው የሰላም ኮንፈረንስ ታጥቀው ለሚንቀሳቀሱ አካላት የሰላም ጥሪ ስናቀርብ ነበር። ይህን ሰምተው ወደ ሰላም መንገድ የመጡ አሉ። የቀሩትን እየጠራናቸው ነው። ጥሪያችንን ሰምተው ከመጡ ሰየው ነው። አሻፈረኝ ያሉትን ደግሞ ለሕግ እንተዋለን። አሁን ላይ እንደ ስጋት የምናየው ህገወጥ የጦር መሳሪያ ታጥቀው የሚንቀሳቀሱ አካላት ስላሉም በዚያ ላይ መንግስት አተኩሮ መስራት አለበት።
የዚህ አካባቢ አሁን ምንም ሰላሙ የተረጋጋ ነው። አንደኛ ብሔር ብሔረሰብ ስብጥር ነው። ኦሮሚያ አለ፣ አማራ አለ፣ ትግሬዎች አሉ፣ ጉሙዞች አሉ። በየአቅጣጫ አንድ ላይ ነው። ምክንያቱ በዚህ አካባቢ አንድ ላይ ነው የሚያርሱ፣ አንድ ላይ ነው የሚገበያው፣ አንድ ላይ ነው። በየቀበሌም ያው ይገኛሉ። ያው ስለሆነ ብዙም የሚያስቸግር ነገር የለም።
ሰላምና መረጋጋት በመፍጠር ዜጎች ወደ ልማት እንዲመለሱ የጸጥታ አካላት፣ የመንግስት መዋቅርና ማህበረሰቡ በቅንጅት በተሰራው ስራ በምስራቅ ወለጋ ዞን አንጻራዊ ሰላም መስፈኑም ተጠቁሟል።
ከፍተኛ የመንገድ ግንባታ ፕሮጀክቶችን ጨምሮ በርካታ ስራዎች እየተከናወኑ ይገኛል በዞኑ። በዚህ ሂደት የህዝቡ ተሳትፎ በጣም የማይተካ ሚና ነበረው። ሰላሙ በማረጋገጥ ከጸጥታ ኃይላችን ጋር ተቀናጅቶ ከሚሊሻ ከጋቸና ስርና እንዲሁም ከመከላከያ ኃይላችን ጋር ተቀናጅቶ በመተባበር በመስራት አካባቢያቸውን ከጸረ ሰላም ኃይል በማጽዳት ሰላማቸውን በማረጋገጥ ሂደት ከፍተኛ ስራና ውጤት የተገኘበት ነው።
የሀገር መከላከያ ሰራዊት ከህብረተሰቡ ጋር በመሆን የጽንፈኞችን ሴራ በማክሸፍ አሁን በአካባቢ የተገኘውን ሰላም ማምጣት መቻሉም ተገልጿል።
እዚህ ላይ የነበረው የአንድ ብሔረሰብ ብቻ አይደለም የተፈናቀለው። ስለዚህ በዛ የነበረው በተለይ የመንቀሳቀስ መብት አልነበረም ማንኛውም ዜጋ። ያን ሁሉ ውስጥ አልፎ አሁን ትንሽ የመንቀሳቀስ መብት፣ ወደ ተለያየ ቦታ ሄዶ ያመረተውን ወደ ገበያ መውሰድ፣ አሁን አንዳንድ ጥሩ ነገሮች አሉ። ከበፊቱ አሁን የተሻሉ ነገሮች አሉ፣ በጣም የተሻሉ።
ለሰላም መስፈን ሁሉም አካላት የድርሻቸውን ሊወጡ እንደሚገባ የተገለጸ ሲሆን የሰላም መንገድ አሻፈረኝ ብለው የህብረተሰቡን ሰላም የሚያውኩ አካላት ለህግ የማቅረብ ተግባር ተጠናክሮ እንደሚቀጥልም ተጠቁሟል።
የ2017-18 የምርት ዘመን የአፈር ማዳበሪያ ወደ ሀገር ውስጥ በመግባት ላይ እንደሚገኝ የግብርና ሚኒስቴር አስታወቀ። የማዳበሪያ ዋጋ ጭማሪ ቢኖረውም ጫናውን ለመቀነስ መንግስት 84 ቢሊዮን ብር ድጎማ ስለማድረጉም ተገልጿል። መሐመድ ራህማቱ ተጨማሪውን ይዟል።
በኢትዮጵያ የግብርናው ዘርፍ በመነቃቃቱና የአርሶ አደሩ የአፈር ማዳበሪያን የመጠቀም ፍላጎት በማደጉ የሀገሪቱ የአፈር ማዳበሪያ ፍላጎት እያደገ መጥቷል። የግብርና ሚኒስትር ዴኤታ ዶክተር ሶፊያ ካሳሁን ለጋዜጠኞች በሰጡት መግለጫ እንደገለጹት ለዘንድሮ ምርት ዘመን 24 ሚሊዮን ኩንታል የአፈር ማዳበሪያ ወደ ሀገር ውስጥ ለማስገባት እየተሰራ ይገኛል።
24 ሚሊዮን ኩንታል ተገዝቶ ይቀርባል የሚል ነው እኛ እንደ እቅድ የያዝነው። ለዚህም ግዢ አገልግሎት የሚውል በመንግስት በኩል የ1.3 ቢሊዮን ዶላር ተመድቧል። ብድርንም ካየን ወደ 156 ቢሊዮን ብር ብድር ያው በክልሎች የብድር ዋስትና ስለሆነ ማዳበሪያ የሚገዛው ማለት ነው። ለዚህ ተመድቦ ግዢው እየተከናወነ ነው ያለው። ግዢ ከተፈጸመለት የ13.4 ሚሊዮን ኩንታል የአፈር ማዳበሪያ ውስጥ 6.4 ሚሊዮን ጅቡቲ ወደብ ደርሷል። ከዚህ 6.4 ሚሊዮን ኩንታል ውስጥም 4 ሚሊዮን ኩንታሉ ወደ ሀገር ውስጥ ተጓጉዟል።
የአፈር ማዳበሪያው ለሁሉም የእርሻ ወቅቶች በጊዜ እንዲደርስ ጥረት እየተደረገ መሆኑንም ዶክተር ሶፊያ ገልጸዋል።
ለመስኖ፣ ለበልግና ለመኸር ብለን ነው ግዢ እየፈጸመን ያለ ነው። ይህንንም ባለፈው ዓመት በዚህ መንገድ ስለገዛን አርሶ አደራችን እንደው በጣም የተጋነነ ችግርም ያልሰማንበት ዓመት ቢኖር ባለፈው ዓመት ነው። በበቂ መጠን ወቅቱን በጠበቀ መንገድ ለአርሶ አደራችን እንዲደርስ ተደርጓል። በዚህ ዓመትም ያንን ለማሳካትና አንዳንድ የነበሩ ችግሮችንም በማስተካከል ነው እየሰራን ያለ ነውና ወደ 3.1 ሚሊዮን ኩንታል በየክልሎች የከረመ ማዳበሪያ አለ። እንግዲህ ሀገር ውስጥ የገባውን ስንደምር አሁን ላይ 7 ሚሊዮን ኩንታል የአፈር ማዳበሪያ አለ ማለት ነው።
የአፈር ማዳበሪያ የዘንድሮ ዋጋ ላይ ጭማሪ የተፈጠረው በተለያዩ ምክንያቶች መሆኑን የጠቀሱት ሚኒስትር ዴኤታ ጫናውን ለመቀነስ መንግስት ከፍተኛ ድጎማ እንዳደረገ ተናግረዋል።
ብልሹ አሰራርን ለማስቀረት ግብርና ሚኒስቴር እንዲሁም የክልል መንግስታትና የክልል የግብርና መዋቅር በሙሉ በቁርጠኝነት ግብረ ኃይልን በማቋቋም በህገ ወጥ መንገድ ማዳበሪያ ከተገኘ ይወረሳል። ያንንም ይዞ የተገኘ አካል በህግ ተጠያቂ ይሆናል ማለት ነው። ክልሎች ላይ በዜና ትሰማላችሁ ብዬ ተስፋ አደርጋለሁ። Even እዚህ ውስጥ የተሳተፉ አመራሮቻችን ጭምር ላይ እርምጃ ተወስዷል። ከአንዱ ክልል ወደ ሌላው ክልል ህገወጥ የአፈር ማዳበሪያ ዝውውር እንዳይኖር በጋራ እየሰሩ ነው ያሉት።
ሌላው እየሰራን ያለነው አሁን ወደ digitize ማድረግ ነው። የአፈር ማዳበሪያ ከጅቡቲ ተነስቶ አርሶና ከፊል አርብቶ አደራችን ድረስ እስከሚደርስ ድረስ በ digital system trace መደረግ አለበት ነው ፍላጎቱንም ጭምር። ለምሳሌ አሁን software develop እየተደረገ ነው ያለው።
የአፈር ማዳበሪያ ስርጭት ላይ የሚስተዋለውን ብልሹ አሰራር ለመከላከል እየተሰራ እንደሆነም የግብርና ሚኒስትር ዴኤታ ዶክተር ሶፊያ ካሳሁን አስረድተዋል።
እንደ መንግስት አርሶ አደራችን ህይወቱ እንዲሻሻል እንዲቀየር ይፈለጋል። ለዛም ነው ጫና እንዳይኖርበት 84 ቢሊዮን ብር ድጎማ የተደረገው። ሸማቹ ማህበረሰብ ላይ ጫና እንዳይኖር ነው። ዋጋ ጨምሯል፣ ትክክል ነው። ግን ደግሞ የመግዛት አቅም ለሌላቸውና አሁን ላይ መግዛት አልችልም የሚል አርሶ አደር ካለ ከክልሎች ጋር እየተነጋገርን ያለ ነው። በዱቤ እንዲያገኙ የማድረግ፣ አምርቶ ምርቱን ሲሸጥ ብድሩን የሚመለስበትን ስርዓት ሁሉም ክልል ክፍት ነው፣ እያመቻቹ ነው ያሉት።
ከሰው ሰራሽ የአፈር ማዳበሪያው በተጨማሪ የተፈጥሮ ማለትም ሕያው ማዳበሪያ አርሶ አደሩ እንዲጠቀም ለማድረግ ሰፊ ስራ እየተሰራ እንደሚገኝም ተገልጿል።
አካል ጉዳተኛ ብሆንም ጠንክሬ ሰርቼ የቤተሰቦቼን ሕይወት ጭምር መለወጥ ችያለሁ ይላል የወራቤ ከተማ ነዋሪው መሐመድ ሸይቹም። መሐመድ በተለያዩ የስራ ዘርፎች ተሰማርቶ ሌሎች ዜጎችን እየረዳ ስለመሆኑም ነው የሚናገረው። ዘጋቢያችን ዋለልኝ ታምር ጋር ነው ቆይታ ያደረገው። ከራሱ አንደበት ተከታተሉትና እንመለሳለን።
ስሜ መሐመድ ሸይቾ እባላለሁ። የምሰራው electronics part ላይ እንዲሁም በፀሐይ ብርሃን የሚሰሩ ሶላሮችን በብዛት ለአርሶ አደሩ እዚህ አካባቢ በማቅረብ እታወቃለሁ። በማዕከላዊ ኢትዮጵያ ክልል የአካል ጉዳተኞች ፌዴሬሽን ፕሬዝደንት ሆኜ በ social part ኡ ላይ አካል ጉዳተኞችን በማህበራዊ ኃላፊነቴ ለመወጣት እየሞከርኩ ያለው ሰው ነኝ። የተለያዩ የቢዝነስ አማራጮች ላይ ተሰማርቼ ነው ያለሁት። በቤተሰብ ደረጃ ወንድሞቼም እኔም እየተጋገዝን የምናስተዳድራቸው እንዳሉ ሆነው ሙሉ ለሙሉ እኔም ማስተዳድራቸው ደግሞ አሉ። ትልቁን ውሳኔ እችላለሁ የሚለውን ስሜት እንዳንጸባርቅ አድርጌ እየተገበርኩ እገኛለሁ። በዚህም ውሳኔ ደግሞ ቤተሰቤን በተሻለ መልኩ ኑሮ እንዲሻሻል አድርጌያለሁ። በአካባቢውም ደረጃ ደግሞ አንድ ሰው ለአካባቢው ማበርከት ያለበትን አስተዋጽኦ እኔም ወንድሞቼም እንድናበረክት ፈርቀዳጅ ሆኜ ለማሳየት ሞክሬያለሁ። ለምሳሌ የእግር ኳስ team አቋቁመን ወረዳም ላይ በወንድሞቼ ስም የተቋቋመ አለ። እዚህም ላይ ደግሞ በራሴ manage የማደርገው team አለ። ከዛ ባሻገር እዚህ በምነግደው ንግድ ላይ ሰው ነግዶ ሀገር ከሱ ምን ትፈልጋለች? ግብር ትፈልጋለች። ከዛ አንጻር እኔ ግንባር ቀደም ግብር ከፋይ ሆኜ ተሸላሚ ሆኛለሁ። እኔ አካል ጉዳተኛ በመሆኔ ያለውን ነባራዊ ሁኔታ ተቋቁሜው እንዲሄድ አድርጎኛል፣ አጠንክሮኛል የሚል ሙሉ እምነት ነው እንጂ ያለኝ አካል ጉዳተኛ በመሆኔ ማሳካት እያለብኝ ያላሳካሁት ነገር አለ የሚል ቁጭትም በጭራሽ የለብኝ። አካል ጉዳተኞች አካል ጉዳተኝነትን ከማንጸባረቅ ይልቅ ከአካል ጉዳተኝነት በዘለለ መሸፈን የሚቻልባቸውን መንገዶች ተጠቅሞ ራስን መለወጥ፣ ቤተሰብን መለወጥ ወይም ተምሳሌት ሆኖ መታየት ይኖርብናል።
የኢቲቪ 57 ዜናችን በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። አሁን ደግሞ ከውጭ ለትንታኔ የመረጥነውን ጉዳይ እናጋራችሁ። ፕሬዚዳንት ዶናልድ ትራምፕ በዓለም አቀፉ የወንጀለኞች ፍርድ ቤት ላይ የኢኮኖሚና የጉዞ እቀባ ጣሉ። ፍርድ ቤቱ አሜሪካና እስራኤልን ጨምሮ የአጋሮቿን ሉዓላዊነትና ብሔራዊ ደህንነት ጥሷል ሲሉም አውግዘውታል። አለምነህ ዋሴ ዝርዝሩን አጠናቅሯል።
ፕሬዚደንት ዶናልድ ትራምፕ በአሜሪካና በቅርብ አጋራችን እስራኤል ላይ ሕገወጥና መሠረት የለሽ እርምጃዎች ወስዷል ያሉትን ዓለም አቀፉን የወንጀል ፍርድ ቤት ላይ የኢኮኖሚና የጉዞ ማዕቀብ የሚጥል ፕሬዝደንታዊ ትዕዛዝ አስተላለፉም።
ማዕቀቡ በአሜሪካ ዜጎች ወይም አጋሮች ምርመራ ላይ የተሳተፉ የፍርድ ቤቱ አባላትና ቤተሰቦቻቸው ላይ የገንዘብና የቪዛ ዕቀባ ይጥላል። ትራምፕ እርምጃውን የወሰዱት የሄጉ ፍርድ ቤት በጦር ወንጀለኛነት በተገኙበት ተይዘው ለፍርድ ይቅረቡ ሲል የእስር ማዘዣ የቆረጠባቸው የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ዋሽንግተን ጉብኝት ላይ ባሉበት ሰዓት ነው። ፍርድ ቤቱ ባለፈው ኅዳር ከጋዛው ጦርነት ጋር በተያያዘም ጠቅላይ ሚኒስትር ኔታንያሁንና የቀድሞ መከላከያ ሚኒስትር ዮአቭ ጋላንትን በጦር ወንጀለኛነት ክስ የእስር ማዘዣ የቆረጠባቸው መሆኑ አይዘነጋም። በዚሁ የጋዛ ጦርነት ምክንያት በተመሳሳይ ተወንጃይ የነበሩት የሐማስ መሪዎች የሐያ ሲንዋር፣ እስማኤል ሐኔና መሐመድ ዴይፍ በእስራኤል እርምጃዎች ተገድለዋል። የሄጉ አይሲሲ በዩክሬን ጦርነት የጦር ወንጀል ፈጽመዋል በሚል በራሽያ ፕሬዚደንት ቭላዲሚር ፑቲን ላይም የእስር ማዘዣ መቁረጡ የሚታወስ ነው። ዓለም አቀፉ የወንጀል ፍርድ ቤት አይሲሲ እንግሊዝና ሌሎች በርካታ የአውሮፓ ሀገራትን ጨምሮ ከ120 በላይ አባል ሀገራት አሉት። አሜሪካና እስራኤል ግን አባል አይደሉም። ዋይት ሃውስ እንደሚወነጅለው ዓለም አቀፉ የወንጀል ፍርድ ቤት አይሲሲ ኢራንና ጸረ እስራኤል ቡድኖችን ትቶ የእስራኤል ራሷን የመከላከል መብት ላይ ግን ዕቀባ ጥለዋል። ፕሬዚደንት ትራምፕ በመጀመሪያው የሥልጣን ዘመናቸውም የአሜሪካ ወታደሮች አፍጋኒስታን ውስጥ የጦር ወንጀል መፈጸም አለመፈጸማቸውን ለማጣራት በምርመራ ላይ የነበሩ የአይሲሲ ባለሥልጣኖች ላይ ማዕቀብ መጣላቸው አይዘነጋም። ዓለም አቀፉ የሰብአዊ መብት ተከራካሪ አምነስቲ ኢንተርናሽናል ዋና ጸሐፊ አግነስ ካላማርድ የትራምፕን እርምጃ ግድ የለሽ፣ በቀልተኛና ጠብ ጫሪ ሲሉ ገልጸውታል። አያይዘውም እርምጃው የዓለም አቀፉን የወንጀል ፍርድ ቤት ፍትሕ ለመበየን ያለውን ነፃነት ያሳጠዋል ብለዋል። የመላው ዓለም መንግስታትና ክልላዊ ድርጅቶች አሉ ካላማርድ፣ የፕሬዝደንት ትራምፕ ማዕቀብ ሊያስከትል የሚችለውን ችግር ለማስቀረት ባላችሁ አቅም ሁሉ ፍርድ ቤቱን አግዙት ብለዋል። በጋራና በተቀናጀ እርምጃ አባል ሀገራት ፍርድ ቤቱንና ሰራተኞቹን መከላከል፣ መታደግ ትችላላችሁ። ከዚህ በፊት ሆኖ በማያውቅ ሁኔታ አሁን አስቸኳይ የጋራ እርምጃ አስፈልጓል ብለዋል የአምነስቲ ኢንተርናሽናል ዋና ጸሐፊ ካላርድ።
እንግዲህ የተወደዳችሁ የመጀመሪያው ምዕራፍ ኢቲቪ ዜና 57 ይህንን ይመስል ነበረ። በሁለተኛው ምዕራፍ በቢዝነስና በስፖርት ዘገባዎች ተካቶ በሌሎችም ዝርዝር ዜናዎች የምንገናኝ ይሆናል። ሰለሞን ኃይለ ኢየሱስ ነኝ። በሰላም ቆዩ።